ሰላም፣ እንዴት አላችሁ የቻናላችን ቤተሰቦች፣ የቻናላችን አምባሳደሮች? በያላችሁበት ሰላማችሁ ብዝት ይበል። ዛሬ ደግሞ Microsoft Office Word ላይ እያንዳንዱን tool ኦች እንዴት፣ ለምንና በምን መልኩ አገልግሎት እንደምናውላቸው እናያለን ማለት ነው። Microsoft Office Word ብዙ ነገር የምንሰራበት application ቢሆንም እያንዳንዱን tool ኦች በምንና እንዴት መጠቀም እንዳለብን ዛሬ በደንብ ለማሳየት እሞክራለሁ። ለቻናላችን አዲስ ከሆኑ subscribe የሚለውን በመጫን ቤተሰብ መሆን ይችላሉ። በመጀመሪያ ወደ Word እንገባለን። ወደ Word ለመግባት search button ኗን click እናደርግና Word ብለን type እናደርጋለን ወይም እንጽፋለን። ይህን ከጻፍን በኋላ Microsoft Office Word 2007 የሚል አለ እዚህ ጋር፣ ይህን click እናደርጋለን። Microsoft Office Word access የምናደርግበት type በዚህ መልኩ ተከፍቷል ማለት ነው። ስለዚህ ዛሬ የምናየው home፣ እነዚህ tool ኦች፣ እዚህ ጋር ያሉ tool ኦች ለምን አገልግሎት እንደሚውሉ እያንዳንዳቸውን ለማየት እንሞክራለን ማለት ነው። እነዚህ እዚህ ጋር የምናያቸው tool ኦች ሁሉም የራሳቸው የሆነ ጥቅም ወይም ደግሞ ለራሳቸው የሆነ አገልግሎት አላቸው። እያንዳንዶቹ እንዴት እንደምንጠቀም እናያቸዋለን ማለት ነው። Home ላይ ያሉትን እነዚህን tool ኦች ከጨረስን በኋላ ደግሞ insert ላይ ያሉትን እነዚህን tool ኦችም እናያለን ማለት ነው። አብዛኞቹ እነዚህ tool ኦች አሉ። Header አለ፣ footer አለ፣ shape አለ። ለምንድን ነው የምንጠቀምበት የሚለውን እያንዳንዱን tool ኦች እናያቸዋለን ማለት ነው። Insert ን ከጨረስን በኋላ page layout የሚለውን እነዚህንም አብረን የምናየው ይሆናል ማለት ነው። በተጨማሪም reference ላይ ምን ልንሰራ እንችላለን ወይም ለምን አገልግሎት እንደሚውሉ ለማየት እንሞክራለን ማለት ነው። Home ን click ካደረግን በኋላ እነዚህ ነገሮች ለምን እንደምንጠቀምባቸው እናያለን ማለት ነው። ከዚህ ጋር ይሄ ለምሳሌ ይሄኛው ምን ይባላል? Line spacing ይባላል። Line spacing እንግዲህ አንድ ጽሁፍ ጽፈን እንዲሁም ደግሞ በአዲስ መስመር ሌላ ጽሁፍ ሲጻፍልን፣ ለምሳሌ አንድ ጽሁፍ እንይ። ይሄን ጽሁፍ ጻፍንና ይሄን ጽሁፍ ጻፍን ብለን ብናስብ enter ብለነው ይሄን ጽሁፍ ከጻፍን በኋላ ከዚህኛው text እስከዚህኛው text ያለችው እች space line spacing ትባላለች። ስለዚህ line spacing ን adjust የሚያደርግልን ይሄ ቦታ ነው ማለት ነው። ሁለተኛው ይሄኛው ቦታ ምን ይባላል? Ruler ነው የምትባለው። Ruler ሯ ለምንድን ነው? ህዳግ፣ የወረቀቱን ህዳግ የምታስተካክልልን ቦታ ነች ማለት ነው። ራስጌውንና እግርጌውን ወይም ደግሞ header ኡንና footer ኡን የሚያስተካክልልን ቦታ ነው ማለት ነው። ስለዚህ ይሄኛው ነጩ ነገር ደግሞ worksheet ይባላል ወይም ደግሞ access የምናደርግበት type ነው ማለት ነው። ይሄኛው menu bar ይባላል። Menu bar እነዚህ home፣ insert፣ page layout ያሉበት tool ኦች ያሉበት menu bar ነው የሚባለው። ከዚህ ጋር ያለው task bar ይባላል ማለት ነው። ይሄኛው worksheet ነው፣ access የምናደርግበት type ነው። ይሄኛው scroll bar ይባላል። Scroll bar scroll ለማድረግ ነው። ለምሳሌ ይሄ ገጽ ከ10 ገጽ በላይ ቢሆን scroll በምናደርግ ጊዜ ወደ ታች እያደረግን እንድናይ ወይም ደግሞ እይታችንን የሚያሳምርልን tools ነው ማለት ነው። ሌላው እችኛዋ up arrow ትባላለች፣ ወደ ላይ ለማድረግ ነው። በተመሳሳይ ከዚህ ጋርም down arrow ትባላለች ማለት ነው። እነዚህ tool ኦች ናቸው። ከዚህኛው ጋር ስንመጣ 100% ይላል። 100% ምንድን ነው? የዚህ paper የእይታ ልኬቱ ነው። Zoom out እና zoom in የምንለው ለምሳሌ plus ምልክቷን ጫን ባረጋት ይጠጋል ወደ እኔ። Long sight እና ለ short sight አይነት ወይም ደግሞ በደንብ ጎልቶ እንዲታየንና level ኡ ነው እንዲታየን የምናስተካክልበት መንገድ ነው ማለት ነው። ይሄ zoom ይባላል ማለት ነው። እይታውን የምናስተካክልበት ነው ማለት ነው። Home ጋር ስንመጣ home ን click እንዳደረግን ከዚህ ጋር B የሚል አለ፣ I እና U የሚል አለ። ABC X two እና X square two የምትላለች AB የሚል አለ። እዚህ ጋር down arrow አለች Calibri እና Calibri BB የሚለው ላይ down arrow ን ስንጫን ራሱን የቻለ ነገር አለው። እዚህ ጋር 11 by default አለ። ለምን እንደሚያገለግል እንመጣበታለን። በተጨማሪም ከዚህ ጋር A capital አለች። እዚህ ጋር A capital እና ትንሽ small ነገር አለች። እነዚህ ደግሞ እዚህ ጋር alignment ኦች ናቸው። ከዚህ ጋር ምን ምን እንደምናገለግል እናያለን ማለት ነው። አንድ ጽሁፍ ልጻፍ፣ never give up የሚል ጽሁፍ ልጻፍ። Never give up የሚል ጽሁፍ ጽፌያለሁ። ይህን ጽሁፍ select አደርገውና እዚህ ጋር B ን ስጫን bold ይሆናል።
ድጋሜ እንደገና ስጫነው bold የሚለው ይወገዳል ማለት ነው። ስለዚህ bold እና bold ለማድረግ ነው፣ ጽሁፉ ጎላ ብሎ እንዲታይና normal ሆኖ እንዲታይ ማድረግ ማለት ነው። ይሄኛው italic ነው። የጽሁፍ style ኡ ገደድ ያለ እንዲሆን ወይም ደግሞ ገደም ያለ እንዲሆን ይኸው ልዩነት አለው። ለዚህ ያገለግላል ማለት ነው። እዚህኛው ጋር ስንመጣ ማለት ነው። እችኛዋ font መጨመሪያ ናት። እቺ ለምሳሌ click ስናደርጋት font ኦች አሉ እስከ 72። ይኸው font ለመጨመር የምንጠቀምበት መንገድ ነው። እንዲታየን እኛ 22 ለማሳየት እንዲመቸኝ 28 ላድርገውና italic የሚለውን click ሳደርገው ልዩነት አለ። በዚህ መሰረት የምናስተካክልበት ነው ማለት ነው። ይሄኛው U underline የምናደርግበት ነው፣ የምናሰምርበት መንገድ ነው ማለት። ለምሳሌ የጻፍናቸውን ጽሁፎች ማስመር ብንፈልግ ይሄኛውን click በማድረግ ልናሰምር እንችላለን። መስመሩ እንዲወገድልንም click ልናደርግና ልናስወግደው እንችላለን ማለት ነው። Underline ኗ down arrow ዋን click ስናደርግ የተለያዩ የ underline type ኦች አሉ ወይም ደግሞ አይነቶች አሉ ማለት ነው። እዚህ ጋር አለ፣ እዚህ ጋርም ሌላ አለ፣ እዚህ ጋር ወፈር ያለ አለ። በነጠብጣቡም ይቻላል፣ በ zigzag ኡም እንዲሁ ማስመር እንድንችል ያስመርጠናል ማለት ነው። ሌላው ከዚህ ጋር down arrow ዋን click ስናደርግ የጽሁፍ style የምንቀይርበት ነው። ያው እንግሊዘኛ የሆነ ጽሁፍ የምንቀይርበት ወይም የጽሁፍ style ኣችን የምናስተካክልበት፣ ይኸው የጽሁፍ style ኡ ይለያያል ማለት ነው። እንዲታየን ምናልባት የኛውን center alignment ላድርገውና ለማየት እንሞክር። እዚህ ጋር click አደረገውና ይሄኛውን ስመርጥ ይለያያል ጽሁፉ። እያንዳንዱ እንግሊዘኛ ጽሁፍ ከሆነ እንግሊዘኛ የሆኑ type ኦችን ነው የምንመርጠው። አማርኛ ከሆነ ደግሞ አማርኛ type ኦችን እንመርጣለን ማለት ነው። ለምሳሌ ከዚህ ጋር ይሄን ስመርጥ ይለያል ጽሁፉ። እንዲሁም ደግሞ Arial የሚለውን ስመርጥ ይለያል። አሁንም Arial Black ን ስመርጥ፣ narrow ስመርጥ ይለያያሉ። ስለዚህ text style ኡን ወይም ደግሞ የ text ምርጫችንን የምናስተካክልበት መንገድ ነው። እኔ ለጊዜው Agency FB ን መረጥኩ ማለት ነው። ወይም ደግሞ መቀየር እችላለሁ። እዚሁ ጋር ገባና click አድርጌ Arial Black ን መምረጥ እችላለሁ፣ ወይም ደግሞ Arial ን ብቻ መምረጥ እችላለሁ ማለት ነው። ስለዚህ የምፈልገውን እንድመርጥ እድል ይሰጠኛል ማለት ነው። እዚች ጋር እችኛዋ font የምጨምርባት ናት። ለምሳሌ Never Give Up የሚለው ጽሁፍ 28 font ነው ያለው። ከዚህ በላይ እንዲጨምር ከፈለኩ click አደርገውና ትንሽ መጨመር እዚህ ጋር 36፣ 48፣ 72 ማድረግ የኔ ምርጫ ይሆናል ማለት ነው። የተመቻችሁን መጠቀም እናንተ ትችላላችሁ ማለት ነው። ስለዚህ font የምንጨምርበት እዚህ ጋር አለ ማለት። ሌላው keyboard ላይ font የምንጨምርበት በ shortcut text ኡን select ካደረግን በኋላ control plus under bracket ኡን click ስናደርገው open bracket እና close bracket ን፣ open bracket ስንጫን፣ control plus open bracket ን ስንጫን font ኡ ይቀንሳል። Control plus close bracket ን ስንጫን ደግሞ font ኡ እየጨመረ ይመጣል ማለት ነው። በዚህ መሰረት keyboard ኣችን ላይም በ shortcut ማስተካከል የምንችልበት መንገድ አለ። Font በምንጨምርበት ጊዜ ይሄ እዚህኛው ጋር የመጨረሻዋ font 72 ነች። የመጨረሻዋ 72 ነው። ከ72 በላይ መሄድ አንችልም። Keyboard ላይ ግን control plus under bracket ወይም ደግሞ open bracket ን ከተጫንን፣ control plus close bracket ወይም ደግሞ open bracket ን ከተጫንን font ኡ ከ100 በላይ እየጨመረ ይሄዳል። ይኸው ከ72 በላይ እየጨመረ ይሄዳል ማለት ነው። እዚህ ጋር ይታያችሁ ከሆነ እዚህ ከላይ ላይ ከ72 ላይ ነበርን፣ አሁን 96 ሆኗል። እንደገና ስንጫን ደግሞ 100 ምናምን እያለ ይገባል ማለት ነው። ስለዚህ በዚህ መሰረትም በ keyboard shortcut ልንጠቀም እንችላለን ማለት ነው። Open bracket እና close bracket ኡን በመጫን ማለት ነው font ልንጨምርም ልንቀንስም እንችላለን ማለት ነው በ shortcut። ሌላው እዚህ ጋር ስንመጣ ABC የምትላለች፣ ይችኛዋን click ስናረጋት ያሰምራታል። ልክ እንደ underline አይነት ነገር ነች፣ ግን ትለያለች። የመሰረዝ ዘመናዊ አሰራረዝ አይነት ነገር ነች። ለምሳሌ ይቺ የምታገለግለው ለምንድን ነው? መመረቂያ ጽሁፍ እያዘጋጀን ቢሆን soft copy ውን ከሆነ ለ advisor ኣችን የሰጠነው አስተያየት ወይም ደግሞ ምልከታውን ሊነግረን ከፈለገ የተሳሳትነውን ያሰምርና ወይም እንደዚች አድርጎ ሊያሰምር ይችላል ማለት ነው። አስምሮ save አድርጎ ይተዋታል። ምክንያቱም እንደተሳሳትን እንዲገባን ሊያደርግ ይችላል። ለዚህ እንጠቀምበታለን ማለት ነው። ሌላኛዋ ከዚህ ጋር X2 እና X2 square የምትላለች። ይችኛዋ ምንድነች ካልን enter ልበልና እዚህ ጋር አዲስ ልጻፍ። ለምሳሌ 3 2 ብዬ ጽፍና ሁለትን ቁጥር ብቻ select አድርጌው እችኛዋን ስጫን three the power of two አይነት ነገር ይሰጠኛል ማለት ነው። እንደገና ይችኛዋን ተጭኜ click ሳደርገው መልሼ ወደ ነበረበት ይመለሳል። አሁንም ሁለት ቁጥርን select አድርጌው እችኛዋን ስጫን፣ እችኛዋን x square የምትለዋን ስጫን three the power of two የሚል ነገር ይሰጠኛል ማለት ይሄ ለ mathematically ነገር ይጠቅመናል ማለት mathematically ለሆኑ ጽሁፎች ይጠቅመናል ማለት ነው። ለዚህ የምንጠቀምበት ነው። ወደ ነበረበት ለመመለስ ሁለትን select እናደርግና መጀመሪያ እንዳደረግነው select ካረግናት በኋላ እሷም ሁለቱን ብቻ መልሰን click ስናደርገው ወደ ነበረበት ሊመለስልን ይችላል። ለዚህ ይጠቅመናል ማለት ነው። ስለዚህ ይህን ማስወገድ እችላለሁ ካሳየው በኋላ። ሌላኛዋ ያላየናት ይቺ ስለሆነች down arrow ዋን ስጫን sentence case፣ lower case፣ upper case፣ capitalize each words የሚሉ ነገሮች አሉ። እነዚህኞቹ ምንድን ናቸው ብለን ካሰብን፣ ለምን ይጠቅማሉ ካልን፣ ለምሳሌ ይሄኛው sentence case ማለት ሁሉም በቃ እንዳጻጻፋችን ባለበት never give up የሚለው ለምሳሌ የመጀመሪያው ካፒታል ነው። J ደግሞ small ነው። Up የሚለው small ነው ማለት ነው። ስለዚህ ይሄኛው ለምን እንጠቀምበታለን ካልን select እናደርገውና sentence case ካልነው ባለበት እንደነበረ ይቀመጥልናል ማለት ነው። Sentence case ካልነው እዚህኛዋ ደግሞ down arrow ዋን click አድርገን lower case ካልነው ሙሉውን የመጀመሪያዎችን ወይም ደግሞ ሁሉንም ምን ያደርግልናል? Small ያደርግልናል ማለት ነው። አሁንም select እናደርገውና ጽሁፉን መጀመሪያ select ካደረግነው በኋላ እዛው እንገባለን። እዚህኛዋ ጋር እንገባና upper case ስንለው ሁሉም ካፒታል እንዲሆን እድል ይሰጠናል ማለት ነው። Capital letter ኦችን በምንጽፍ ጊዜ ብዙ ጊዜ ወይ caps lock ን አብርተን ነው ወይም ደግሞ shift ን ተጭነን ነው ሙሉ ጽሁፍ ካፒታል እንዲሆን የምናደርገው። ግን በድንገት ሁሉም ጽሁፋችንን small አድርገን ጽፈነው ግን ደግሞ ሁሉም ጽሁፋችን ካፒታል እንዲሆን እንፈልጋለን ካልን ሁሉንም select እናደርጋቸዋለን። ለምሳሌ Control plus A ብንጫን shortcut ላይ በ keyboard ኣችን Control plus A ብንጫን ሁሉንም select ያደርግልናል ማለት ነው። ስለዚህ ቀጥታ 100 ገጽ ቢሆንም select ያደርገዋል። ከዛም በላይ ቢሆንም select ያደርግልናል ማለት Control plus A ን ስንጫን። ከዚህችኛዋ ጋር ገባና change case የምትለዋ ጋር ገባና click አደርጋለሁ። Upper case ስለው 100 ገጹም ከዛ በላይ ያለውንም ሁሉንም ካፒታል ያደርግልኛል ማለት ነው። አይ ሁሉንም ካፒታል እንዲያደርግብኝ አልፈልግም፣ የመጀመሪያ የመጀመሪያዎችን ብቻ ግን ካፒታል ያደርግልኝ ካልን አሁንም ሁሉንም select እናደርጋቸዋለን። 100 ገጽ ወይም ከዛ በላይ ቢኖረን እንኳ Control plus A ን እንጫንና ገጹን ሁሉንም select ያደርግልናል። Change case የሚለው ጋር እንገባና capitalize each words የሚለውን ስንጫን የመጀመሪያ የመጀመሪያዎችን ብቻ ካፒታል ያደርግልናል ማለት ነው። ይህም በዚህ እነዚህ ነገሮች በዚህ ከጨረስን፣ እቺ እዚህ ጋር ያሉትን box ኦች ወደ ላይ ያሉትን በዚህ ወደዚህ ያሉትን ከጨረስን እነዚህኞቹ ለምን ይጠቅማሉ የሚለውን እንይ። እችኛዋ A የምትለው font ለመጨመር ነች። ለምሳሌ ቀደም ሲል keyboard ኣችሁ ላይ Control plus open bracket እና Control plus close bracket ን ስንጫን font እንደሚጨምር ከተሰጠን ከ72 በላይ እስከ 100 ምናምን እስከዛም በላይ መሄድ እንደምንችል አሳይቼ ነበረ። ስለዚህ ይችኛዋ A የምትለዋ ምንድነች? Control plus open bracket እና close bracket ን ትተካልናለች ማለት ነው። ይኸው 72 ነበር የተሰጠን፣ ከዛ በላይ font ኡ ሊሄድልን ይችላል በዚህ መሰረት ማለት ነው። ስለዚህ ይሄኛውን ግን ወደ ነበረበት ለመመለስ ለመቀነስ እችኛዋን ትንሿን A በመጫን ወደ ነበረበት እንዲቀንስ የማድረግ ስራ ልንሰራ እንችላለን። ስለዚህ font ለመጨመር ነው ማለት ነው። Font ለመጨመር ሶስት አሳይቻችኋለሁ። የመጀመሪያው ከዚህ ጋር by default የሚመጣልን እስከ 72 ድረስ ያለው ነው። ሁለተኛው ደግሞ በ keyboard ኣችሁ Control plus open bracket እና close bracket ን ስንጫን font ኡ ሊጨምር ሊቀንስ ይችላል ማለት ነው። Grows font Control plus greater than እና እንዲሁም ደግሞ shrink font Control plus less than ን ስንጫን font ኣችንን ልንጨምር እንችላለን ማለት ነው። ይህን ካየን እነዚህ ነገሮች ለምን ይጠቅሙናል፣ እነዚህ ሁለቱ ነገሮች ለምን ይጠቅሙናል ብለን እናያለን ማለት ነው። እነዚህ ሁለቱ ለምን ይጠቅሙናል? ለምሳሌ ይህን select አደርገውና ከዚህችኛዋ ጋር down arrow ዋን ስጫናት color ይቀያየራል። ይኸው የምፈልገውን color text ኡን ምን ያደርግልኛል? Background ኡን text background ይቀይርልኛል ማለት ነው። ስለዚህ text background ይሄን ከፈለኩ ይሄን፣ ይሄን ከፈለኩ ይሄን የምፈልገውን እኔ ማድረግ እችላለሁ ማለት ነው። ስለዚህ text background ለመቀየር እንጠቀምበታለን ማለት ነው። ግን መጀመሪያ ምን ማድረግ አለብን? Text background እንዲቀይር text highlighting color ነው የሚባል እና text background ኡን እንዲቀይርልን ምን ማድረግ አለብን? Select እናደርገውና ከዛ በኋላ ነው text highlight color ሯን click ስናደርግ down arrow ዋን Text ሊያስመርጠን የሚችል ወይም ደግሞ የ text background color ኡን ሊያስመርጠን የሚችል ማለት ነው። ስለዚህ ከዚህ ጋር ጥንቃቄ ልናደርግ ይገባል ሁላችንም። Select ካላረግነው ግን ሊቀይርልን አይችልም ማለት ነው። ሌላው እዚችኛዋ A ሆና እግርጌዋ ላይ color አላት፣ font color ይባላል። ይሄ font color ምንድነው? Text ኡን color ለመቀየር ነው። ለምሳሌ ይሄ text select አድርገውና እዚችኛዋ down arrow ዋን click ሳደርጋት color ይቀይርልኛል። ያው የጽሁፉ text ምን አይነት color እንደሚሆን ይቀይረዋል ማለት ነው። ከዚህ ጋር ትኩረት የምናደርገው ምንድነው? Background ኡ የ text background color ኡ ከ text background color ኡ ጋር ተመሳሳይ መሆን የለበትም። የተለያየ ሊነበብ የሚችል የተለያየ መሆን እንዲችል ማድረግ አለብን ማለት ነው። እዚህ ጋር ጥንቃቄ ማድረግ አለብን። ሌላው ምንድነው? Select ካላደረግነው font ኡን ወይም ደግሞ text color ኡን አይቀይርልንም። ለምሳሌ ይሄኛውን select ሳናደርግ እዚህኛው A ም ብቻ ሄደን ብንጫን ምን አይልም፣ ከ text color ኡን ሊቀይርልን አይችልም፣ ወይም font color ኡን ሊቀይርልን አይችልም ማለት ነው። Select ማድረግ አለብን። እዚህ ጋር ለምሳሌ በቀይ ጽሁፍ ነው የተጻፈው፣ background ኡ text background ኡ አረንጓዴ ነው። እዚች ጋር ገባና የሚስማማውን መምረጥ፣ ለምሳሌ ይሄኛው ቢሆን ይሻላል፣ ከዚህኛው ይሄኛው ይሻላል የሚለውን መምረጥ እኛ ይጠበቅብናል ማለት ነው። ለዚህ ያገለግሉናል ማለት ነው። የተከበራችሁ የቻናላችን አምባሳደሮች፣ እያየን ያለነው Microsoft Office Word 2007 ላይ ያሉትን tool ኦችን ነው። Home click አድርገን menu bar ላይ ያሉ tools፣ እነዚህ tool ኦች ለምን እንደሚጠቀምባቸው ነው እያየን ያለነው። Insert የሚለውን click ስናደርገው ደግሞ ራሱን የቻለ tool ኦች ስላሉት ከዚህ ቪዲዮ description ላይ link ኡን አስቀምጥላችኋለሁ፣ ማየት ትችላላችሁ ማለት ነው። ይሄ ለምሳሌ color ሰጠነዋል፣ background ኡም አድርገናል። ወደ ነበረበት ለመመለስ ምን ማድረግ አለብን? Select እናደርገውና ከዚህ ጋር background ዷ ላይ highlighting color ሯ ላይ click እናደርጋለን። No color የሚለውን click ስናደርገው background highlight color ኡ ይጠፋል ማለት ነው፣ ወይም ይወገዳል። ይሄኛው text ኡ never give up የሚለው ቀይ ነው color font text color ኡ ማለት ነው። ስለዚህ font color ኡን ከቀይ ወደ ጥቁር ወይም ደግሞ ወደ ሌላ ለመቀየር select እናደርገውና ከዚህ ጋር font color ጋር A የምትለዋን በመጫን down arrow ዋን እንጫናለን። Automatic black ማድረግ እንችላለን። እዚህ ጋር black ልንመርጥለት እንችላለን። ካሊያ ደግሞ ሌላ አይነት color መምረጥ እንችላለን ማለት ነው። ስለዚህ ወደ ነበረበት በዚህ መልኩ እንመልሳለን ማለት ነው። ሌላው እዚህ ጋር ስንመጣ እነዚህን tool ኦች ለምን እንደምንጠቀም እናያለን። ከመጀመሪያው እንሂድ። እዚህኛዋ ጋር ስንመጣ never give up የሚል title ጽፈናል። ከዛ ይሄን never give up የሚለውን title ብናሰምረው፣ underline ብናደርገው፣ ከዚህ ጋር እንደገና ሌላ click አድርግና ወይም ደግሞ enter ብዬ አዲስ መስመር ገባና እዚች ጋር ምን እናገኛለን? Bullet ኦች ናቸው። እዚህ ጋር bullet Never Give Up የሚባል ድርጅት ውስጥ ሰራተኞች ቢኖሩ በዝርዝር በ bullet ማስቀመጥ እንችላለን። ያው እዚህ ጋር ለምሳሌ የተመቸኝን bullet እኔ መምረጥ እችላለሁ። እኔ የሚመቸኝ right ምልክት bullet ከሆነ እዚህ ጋር ሳባ enter ልና እንደገና ሰላም ስል bullet ኦቹ እየጻፉልኝ ይሄዳሉ። ይህ ማለት ለምሳሌ number list of student ብለው ይሄን never give up የሚለው list of student ብለው እነዚህ list ኦች የተማሪዎች ይሆናሉ። Font ኡን ትንሽ ይሄን ቀነስ ማድረግ ከኔ ሊጠበቅ ይችላል፣ ወይ በዚህኛዋ font ልቀንስ እችላለሁ እንደዚህ፣ ወይም ደግሞ በዚህኛዋ መጨመር ወይም ደግሞ በዚህኛዋ መቀነስ እችላለሁ ማለት። Alignment ኡን ደግሞ left alignment አደረገውና ከዚህ ጋር ሳባ ሰላም ካልኩ በኋላ ራኬብ ልል እችላለሁ ማለት ነው። ስለዚህ ራኬብ ልል እችላለሁ። ሌላው ደግሞ ገዳማዊት የሚል list ኦችን እንዳስቀምጥ bullet በዚህ መሰረት እጠቀማለሁ ማለት። ስለዚህ እችኛው ያለችው tools bullet ትባላለች ማለት ነው። Bullet down arrow ዋን click በማድረግ መቀየር ይችላል። ለምሳሌ እኔ የመረጥኩት right ምልክት ነው። ይሄኛውን ሳደርግ ሊቀይርልኝ ይችላል። ይሄኛውን ሳደርግ ሊቀይረው ይችላል። ይኸው ይታያችሁ ከሆነ እየቀየረ ነው። እዚህ ጋርም ይቻላል። እዚህ ጋርም የተመቸኝን መምረጥ እችላለሁ። So እኔ የሚመቸኝን click ባደረገው፣ ለምሳሌ right ምልክቱ አልተመቸኝም ብዬ ካሰብኩ እዚህ ጋር bullet ቷን ብቻ ነጥቧን click ባደርግ ሊቀይር ይችላል። አሁንም ደግሞ መቀየር እፈልጋለሁ ካልኩም በተመሳሳይ እዚህኛው ጋር ገባና እዚህኛው ጋር ገብቼ በዚህ መሰረት እቀይራለሁ ማለት ነው። ስለዚህ ይሄ bullet tools ትባላለች ማለት ነው። ሌላው እዚህ ጋር number ነው። Numbering tools ነው የሚባለው። List of student ብለን ጽፈን ቢሆን 1 2 3 4 5 6 እያልን ለመጻፍ ይጠቅመናል ማለት። ስለዚህ እዚህ ጋር click ሳደርግ እዚህ ጋር ለመቀየር ይሞክራል። ልክ ከዚህ ጋር click ሳደርገው select ወይም ማድረግ አለው። ይኸው 1 2 3 ብሎ ሊቀይር ይችላል። በነጥቦች 1 2 ወይስ በ bracket የሚመቸኝ Roman number ኦች አለ፣ ABC የሚላል። ለምሳሌ ABC ለምን ልንጠቀምበት እንችላለን? የፈተና ወረቀት በምናወጣ ጊዜ ከዚህ ጋር የጥያቄውን አርዕስት ከጻፍን በኋላ መጀመሪያው ላይ A and ABCD ብለን ልንጽፍ የምንችልበት ሁኔታዎች አሉ። ለዛ ይጠቅመናል ማለት ነው። ስለዚህ ይህን የምንፈልገውን ልንጠቀም እንችላለን። Roman number ኦች አሉ፣ እዚህ ጋር ካፒታሎች አሉ፣ small አለ። Numbering bullet ይባላል ማለት ነው። ይችኛዋ ደግሞ symboling bullet ነው የምትባለው ማለት ነው። ስለዚህ እነዚህን tool ኦች አይተናል ማለት ነው። ሌላው እዚህኛው ጋር ስንገባ list ነው። ይሄ multi tab list የሚባለው ለምንድን ነው የምንጠቀምበት ካልን table content በምንሰራ ጊዜ ለዛ ልንጠቀምበት እንችላለን ማለት ነው። Table content እንዴት እንደሚሰራ ወደፊት እንመጣበታለን ወይም ደግሞ ከዚህ ቪዲዮ description ላይ link ኡን አስቀምጥላችኋለሁ ማለት ነው። Table content እንዴት እንደምንሰራ ይሄ መመረቂያ ጽሁፍ በምንሰራ ጊዜ ከመጀመሪያ cover ገጹ ቀጥሎ table content አለና table content እንዴት እንደምንሰራ እዚህ description box ላይ link ኡን አስቀምጥላችኋለሁ፣ መመልከት ትችላላችሁ ማለት ነው። ይሄን ስለዚህ ለዛ ስለሆነ የምንጠቀምበት ይሄንም አልፈዋለሁ ማለት ነው። ሌላው ከዚህኛው ጋርም ስንመጣ በተመሳሳይ የ table content የምንሰራበት ነው ማለት ነው። Table content እዚህ ጋር እንዴት እንደምንሰራ እሱን ወደፊት ወይም ደግሞ እዚህ ቪዲዮ description box ላይ አስቀምጥላችኋለሁ ማለት ነው። መመልከት ትችላላችሁ table content እንዴት እንደሚሰራ ማለት ነው። List of student ካልን በኋላ እችኛዋ AZ የምትለዋ ለምንድን ነው የምንጠቀምበት ብለን ካሰብን list ለማድረግ ነው ወይም ደግሞ በ alphabetical ለማስቀመጥ ስም ላስቀምጥ። ለምሳሌ ደባስ ጌታቸው ስም ላስቀምጥ፣ ሳባ፣ ሩታ፣ መቅደስ፣ አስካል፣ ዘላለም፣ ማሩ፣ ተዋቸው እነዚህን ስሞች አስቀምጠናል። እነዚህን ስሞች ስላስቀመጥን ደባስ፣ ጌታቸው የሚሉ ስሞች የተዘበራረቁ ናቸው፣ በ alphabet አይደሉም። በ alphabet ስላልሆኑ እችኛዋ AZ የምትለዋ በ alphabet sort ለማድረግ ነው። Alphabet ለምሳሌ ከ A ጀምሮ ABCD ብሎ በ alphabet እንዲያስቀምጥልን sort የምናደርግባት tool ነች ማለት ነው። እንዴት ነው sort የምናደርግ ብለን ካሰብን እዚች ጋር select እናደርገዋለን። Alphabet ሊሆንልን የምንፈልገውን select እናደርገውና select ካደረግነው በኋላ እዚህ ጋር click ማድረግ ነው። አንዴ ብቻ click ስናደርገው sort text የሚል አለ። እዚች ጋር radio button ኦች አሉ፣ የሚያስመርጡን radio button ኦች አሉ። Ascending እና descending የሚሉ radio button ኦች አሉ። ለምሳሌ descending የሚለው radio button click አድርገን OK ስንለው ከ Z ይጀምራል ማለት descending ስለሆነ ያልነው ከ Z ጀምሮ ወደ A ይሄድልናል ማለት። ስለዚህ እኛ የምንፈልገው ግን ከ A ጀምሮ ወደ Z እንዲሄድ ስለሆነ ABCD እያለ እንዲቀጥል ስለሆነ እዛው እንገባለን። Tool ኧን click እናደርጋለን። ከዛ ascending የምትለዋ radio button click አድርገን OK ብለን ስንወጣ ABCDFG ብሎ በ alphabet እንድናስቀምጥ የምንጠቀምባት tool ነች ማለት ነው። ስለዚህ በዚህ መሰረት alphabet ካስያዝነው ወይም ደግሞ በቅደም ተከተል እንዲያስቀምጥልን ካዘጋጀነው በኋላ print አድርገን የሚመለከተው አካል መስጠት እንችላለን። ብዙ ጊዜ alphabet ባለማድረግ ገቢዎች አካባቢ፣ የተለያዩ ቢሮዎች አካባቢ፣ የስራ ቅጥሮች አካባቢ ብዙ ጊዜ customer ኦች ወይም ደንበኞች በጣም ይቸገራሉ። ስማቸውን ለማግኘት በ alphabet ቢሆን ይቀላል። አሁን ላይ ምናልባት እየተስተካከለ ይመስለኛል። ብዙ ጊዜ ግን ይቸገራል እና በዚህ መሰረት alphabet ኡን sort ማድረግ እንችላለን ማለት ነው። መልሰን እዚችኛዋ ጋር tool ገብተን descending ስንለው ከ Z ጀምሮ ሊያመጣልን ይችላል። እንደገና select እንዳደረግነው ጽሁፉን select ማድረግ ግዴታ ነው። Select ካላደረግነው በትክክለኛው ሊሰራልን አይችልም ማለት ስለዚህ select ማድረግ አለብን ማለት ነው። Select ካደረግነው በኋላ አሁንም tool ኧ ጋር ገብተን Ascending ስንለው እንደገና መልሶ ከ A ጀምሮ በ alphabet ወደ ታች ሊያስተካክልልን ይችላል ማለት ነው። ሞክሩት እናንተ። እነዚህ ጽሁፎች select አድርገን ነው እነዚህ ነው የምናየው ማለት አሁን sort ን አየን። እነዚህ ምን ይባላሉ? Text alignment ይባላሉ። Text alignment ለምንድን ነው የምንጠቀምባቸው? የጽሁፋችንን ወይም ደግሞ የምንጽፈውን ጽሁፍ አቅጣጫ ለማስተካከል የምንጠቀምባቸው ማለት ነው። Direction ናቸው ማለት direction arrow ዎች ናቸው ማለት ነው። ልክ keyboard ላይ direction arrow እንዳለ ሁሉ ከዚህ ጋርም alignment ይባላሉ። Text alignment ይባላሉ። Direction የምንሰጥበት መንገድ ነው። ለምሳሌ አስካልና ሰላም የሚሉ ጽሁፎች አሉ። እነዚህን ጽሁፎች direction ማስተካከል ይችላል። ለምሳሌ አስካልን select አድርገውና center ብለው እነዚህ alignment ኦች ችኛዋ left ትባላለች። Control plus L ን ስንጫን ይመጣል ማለት ነው። ይሄኛው center Control plus E ን ስንጫን ይመጣል ማለት ወይም center alignment ይባላል። ይሄኛው right alignment Control plus R ነው የምንጫነው። ከዚህኛው ጋር ደግሞ justify ይባላል። Control plus J ስንጫን ይመጣል። Justify ይባላል። Justify ለምን እንደምንጠቀም ቀጣይ እንመጣበታለን ማለት ነው። ስለዚህ እዚህ ጋር አስካል የሚለውን select ላድርግና center alignment ቷን click ባደርጋት center alignment ላይ ትቀመጣለች ማለት ነው። ሰላም የምትለዋን ደግሞ click አድርጌ እዚህኛው left alignment ነች። እችኛዋን click ባደርጋት ወደ right alignment ልትመጣ ትችላለች ወይም ሊሄድ ይችላል ማለት ነው። እዚህኛው ጋር center ባረጋት እንደ አስካል center ልትመጣ ትችላለች። እችኛዋ left ን click ባረግ ደግሞ alignment ኡ ወደ left ሊመጣ ይችላል ማለት ነው። ስለዚህ text direction ኣችን የምናስተካክልበት tool ናቸው ማለት ነው። ለምንድን ነው እነዚህ alignment ኦች? ለምሳሌ አስካልን click ሳደርግ active ትሆናለች center የምትለዋ፣ ሰላም የምትለዋን click ሳደርግ left የምትለዋ active ትሆናለች። ይሄ ለምንድን ነው የሚጠቅመው ካልን center ወይም ደግሞ alignment ኡ የት ጋር እንዳለ ቦታውን እያመላከተን ነው ማለት ነው። Justify የሚያገለግል ለምንድን ነው ካልን ለምሳሌ ብዙ ጽሁፍ እንጻፍና እንዴት እንደምንጠቀምበት እናያለን ማለት ነው። Meaning የሌለው ጽሁፍ ነው እየጻፍኩ ያለሁት። እናንተ ግን ያው ትርጉም ያለው ጽሁፍ ጽፋችሁ መሞከር ትችላላችሁ። እኔ ለማሳየት ስለሆነ ትርጉም የሌለው ጽሁፍ ነው እየጻፍኩ ያለሁት። ስለዚህ ይሄ ብዙ ጽሁፍ ቢሆን select አድርገውና ምን አድርገዋለሁ? Justify ሳደርገው ጽሁፎቹ justify ነው የሚያደርጋቸው። በ ruler ዋ ወይም ደግሞ በህዳጓ straight አድርጎ አስተካክሎ ራሱ ያስቀምጥልኛል ማለት ለዛ የምንጠቀምበት ነው justify የሚለው text alignment path ማለት ነው። እናንተ ሞክሩት። ስለዚህ ይሄን ስላሳዩበት justify ን መደለት እችላለሁ ማለት ነው። ሌላኛዋ ይቺ ነች። እዚህ ጋር line spacing ትባላለች። እዚህ ጋር ቀደም ሲል አሳይቻለሁ። Line space ይባላሉ እነዚህ ብለን line space check የምናደርግባቸው ናቸው። እዚህ ጋር ደግሞ line space adjust ወይም ደግሞ የምናስተካክልበት መንገድ ደግሞ tool ዋ ከዚህ ጋር አለች ማለት ነው። እሱን አብረን ነው የምንሰራው። እንዴት ነው የምናደርገው? እችኛዋ line ሰላም የሚለውን ጽሁፍ ከጻፍኩ በኋላ ለምሳሌ ሳባ የሚል ጽሁፍ ጽፌያለሁ ብዬ ላስብ። ስለዚህ ከሰላምና ከሳባ መካከል ያለው ጽሁፍ ቦታው የሰፋ ከሆነ፣ ይሄ ማለት ነው፣ ይሄ መደብ የሰፋ ከመሰለኝ ወይም ደግሞ ብዙ ቦታ የያዘ ከመሰለኝ select አደርገውና እዚችኛዋ line space የምትለዋን down arrow ዋን click አደርጋለሁ። Click ሳደርግ 1.0፣ 1.15፣ 1.5፣ 2.0፣ 2.5፣ 3.0 ይላል። እነዚህ by default ሁል ጊዜ Word ን ስንከፍተው 1.15 ነው by default ይዞልን የሚመጣው፣ ግን እኛ adjust ማድረግ እንችላለን። ስለዚህ 1.0 ባረገው ጠጋ ሊል ይችላል። አይታችሁ ከሆነ ጥግት ያለ ነው። እንደገና select እንዳረግኩት አሁንም click አድርጌ ሪሙቭ ስፔስ አፍተር ፓራግራፍ የሚለውን click ባረገው ይጠጋ ይችላል ማለት ነው። ግን select ካላረግነው፣ እንዲጠጋልን የምንፈልገውን text select ካላረግነው ላይሰራልን ይችላል። Select እናደርጋለን። ይቅርታ፣ select ካረግን በኋላ እዚች ጋር click አድርገን add space after paragraph የሚለውን click ባረገው ይጨምራል ማለት ነው። አሁን paragraph። ስለዚህ መልሼ እዚሁ ጋር ገባና ደግሞ 1.15 line spacing click ባረገው የቦታው እየሰፋ ይሄዳል ማለት ነው። ለምንድን ነው ይሄ የምንጠቀምበት ካልን ገጻችንን minimize ለማድረግ ነው። የጽሁፋችን ገጽ minimize ያደርግልናል። ለምሳሌ በ1.15 line spacing የጻፍነውን ጽሁፍ በ1.0 እንዲሆን ብናስተካክለው የ page ማነስ ወይም ደግሞ የ page size መቀነስ ሊገጥመን ይችላል። ለምሳሌ አምስት page የነበረው አራት page ሊሆንልን ይችላል ማለት ነው። ይሄ እንግዲህ በዚህ ሙያ ለተሰማሩ print ለሚያደርጉ ነጋዴዎች ጥሩ ነው። ገጹ መብዛቱ በገጽ ስለሆነ የሚያስከፍሉ።
ከፍሎ print ለሚያደርግ ሰው ግን ገጹ መብዛቱ ዋጋም ሊጨምርበት ስለሚችል ገጽ minimization የምንሰራበት ማለት ነው ይሄ መደብ። ስለዚህ አምስት ገጽ የሆነውን ሁሉም አምስቱን ገጽ ሁሉ Control plus A በመጫን select ካደረግኩት በኋላ እዚህ ጋር line space ኡን 1.15 አድርገው ይጠጋል። ሲጠጋ የገጽ minimization ወይም የገጽ መመጠን ስራ የምንሰራበት ነው ማለት ነው። Line spacing የምናስተካክልባት tool እቺ ነች ማለት ነው። የተከበራችሁ የቻናላችን ቤተሰቦች፣ እየተከታተላችሁ ያላችሁት Microsoft Office Word home menu bar ላይ ያሉትን እነዚህን tool ኦች እንዴት እንደምንጠቀምባቸው ነው ማለት ነው። Insert page layout ን ደግሞ እንዴት እንደምንጠቀምባቸው ከዚህ ቪዲዮ description ላይ link ኡን አስቀምጥላችኋለሁ፣ ማየት ትችላላችሁ ማለት ነው። ወደ ቀጣዩ ስንሄድ እዚች ጋር ለምሳሌ የደወል ምልክት የምትመስል እዚች ጋር አለች ማለት ነው። እቺ symbol shading ትባላለች ማለት ነው። ለምንድን ነው የምንጠቀምባት shading ን ብለን ካሰብን ጽሁፋችንን ሙሉ background ኡን ለመቀየር ነው። እዚችኛዋ ጋር highlight text color የምትለዋ የ text ኡን background ብቻ ነው የምትቀይረው። ይሄኛው ግን የ text ኡን የተጻፈበትን መደቡን በሙሉ shade ያደርገዋል ማለት ነው። ልዩነቱን አብረን እንይ። ለምሳሌ ሰላም የሚለውን select ላድርገውና እዚህኛው ጋር ገባና down arrow ዋን click አድርግና shading ላይ የምፈልገውን color ልምረጥለት። ለምሳሌ ይሄኛው ከተመቸኝ ይሄኛውን ልምረጥለት። ይሄኛውን ከመረጥኩለት በኋላ ሰላም የሚለው በጥቁር ጽሁፍ ነው background ኡ። ስለዚህ ይሄኛውን እንደገና select አድርግና ልዩነቱን ለማየት እዚች ጋር highlight color የምትለዋን click አድርጌ ቢጫ ሳደርገው የሁለቱን ልዩነት እዩ። እንግዲህ ለምሳሌ እዚችኛዋ ጋር highlight color ነች፣ ይሄኛው background ነው። የሁለቱን ልዩነት ያው ይሄኛው ስናደርግ ሙሉ background ኡን ተጻፈበትም አልተጻፈበትም ባዶ ቢሆንም ሙሉ background ኡን color ያደርግልናል ማለት ነው። እችኛዋ ግን highlight color ነች፣ text ኡ ያለችበትን ብቻ ነው የምታደርግ ማለት ነው። እንዴት ወደ ነበረበት እመልሳለሁ? በዚህ መሰረት ካስተካከልኩ እንዴት ነው ወደ ነበረበት የምመልሰው ካልን በተመሳሳይ select እናደርገዋለን። Select ካደረግን በኋላ ከዚህ ጋር ገብተን color ኡን መቀየር እንችላለን ስንፈልግ። ካልፈለግን ደግሞ ምን ማድረግ እንችላለን? No color በማለት መውጣት እንችላለን ማለት ባዶ ማድረግ እንችላለን ማለት ነው። ይሄ የጽሁፉን መደብም ሰላም የሚለውን የጽሁፍ መደብም select አድርገን ነው እዚህ ጋር እንገባና no color ብለን ስንሄድ ወደ ነበረበት ይመለስልናል ማለት ነው። ስለዚህ የሁለቱ ልዩነት ያየን ይመስለኛል። ቀጣዩን tool ስንመለከት እዚች ጋር እችኛዋን shading ጓን ካየን በኋላ እዚህኛው ጋር መምጣት እንችላለን ማለት ነው። እዚህኛው ጋር እችኛዋ ለምንድን ነው የምንጠቀምባት ካለን bottom border ትባላለች። Bottom border ለምንድን ነው የምንጠቀምበት የሚል ጥያቄ ሊነሳ ይችላል። ይሄ ለምንድን ነው የሚያገለግለው? አስካል ሰላምና ሳባ የሚለውን እንደዚህ select ካረኩ በኋላ border ጋር down arrow ዋን click አረጋታለሁ። All border የሚለውን click ባረገው ሰንጠረዥ ይሰራልናል ማለት ነው። ወይም ደግሞ ሰንጠረዥ እንሰራለን ማለት ነው። ወደ ነበረበት ለመመለስ አሁንም select እናደርግና all border የሚለውን no border የሚለውን click ስናደርግ ይጠፋል ማለት ነው። ይሄኛው ለምንድን ነው የምንጠቀምበት የሚል ጥያቄ ሊያስነሳ ስለሚችል አብዛኛውን የምንጠቀምበት እነዚህ ነገሮች ትንሽ ወደ ታች ላድርገው እንዲታይ ማለት ነው ለእናንተ። እንዴት ነው የምንጠቀምበት ብለን ካሰብን እነዚህን ነገሮች border bottom border የሚለውን እንዴት ነው የምንጠቀምበት? ይሄኛው ልደልተውና ለምሳሌ ID number enter እላለሁ። Sorry, ID number, full name, sex, age, education level, phone number, phone። በዚህ መሰረት እነዚህን ካስተካከልኩ በኋላ ወይም ከጻፍኩ በኋላ select አደርጋቸውና bottom border የሚለውን down arrow ዋን click አደርጋታለሁ። All border ስል እንደዚህ አይነት ሰንጠረዦች ይሰራልኛል ማለት ነው። ስለዚህ ይህን ሰንጠረዥ ከሰራልኝ ምንድነው የማደርገው? ይህን print አረግና እንደ customer ኣችን ይወሰናል። በእርግጥ ግን ለምሳሌ ምዝገባ የምናካሄድ ቢሆን ወይ research የምንሰራ ቢሆን እንደዚህ እንደ research ኣችን ወይም ደግሞ እንደ የምንጽፈው ጽሁፍ ይወሰናል። ግን ለዚህ ይጠቅመናል። እዚህ ጋር ለምሳሌ ይሄን print ካደረግኩት ምን ያደርግልናል? ID number ኡን በእስክሪብቶ የተሰጠው ሰው፣ እንዲሞላ የተሰጠው ሰው ሊሞላ ይችላል። ሙሉ ስሙን እዚህ ጋርም ሊጽፍ ይችላል። እድሜውን፣ ጾታውን፣ እንዲሁም የትምህርት ደረጃውን፣ ስልክ ቁጥሩን እዚህ ጋር ጽፎ ባዶ ቦታ ስለምናስቀምጥለት አስተካክሎ በዚህ መሰረት እንዲሰጠን የምንጠቀምበት bottom border ይባላል ማለት ነው። ስለዚህ ወደ ነበረበት ወይም ደግሞ አንፈልግም ብለን ካሰብን bottom border click እናደርገውና ከዚህ ጋር click ስታደርጉት no border የሚለው click ስታደርጉት ይጠፋል ማለት ነው። ከዚህ ጋር እያያችኋቸው ከሆነ bottom border፣ top border፣ left border፣ right border፣ no border፣ all border፣ on side border የሚሉ ነገሮች አሉ። እነዚህን እናንተ ሞክሯቸው። በዚህ መሰረት ጽሁፎችን እየጻፋችሁ ለምን ለምን ነው የሚያገለግሉ የሚለውን እናንተ ሞክሯቸው። እኔ ትንሽ ካሳየው የእናንተ የሙከራ ውጤት ነው እንግዲህ የተሻለ እውቀት ሊኖራችሁ ወይም ደግሞ የተሻለ ግንዛቤ እንዲኖራችሁ የሚያደርግና ሞክሩት የሚል ጥቆማ አለኝ። ይሄን በዚህ ጨረስን ማለት ነው። Border ብዬ ስወጣ ወደ ነበረበት እመለሳለሁ ማለት ነው። ሌላው እነዚህ ነገሮች ለምንድን ነው የምንጠቀመው? ABC የተለያዩ ነገሮች ናቸው። Normal የሚል አለ፣ no spacing የሚል አለ፣ heading 1፣ heading 2፣ title፣ subtitle እያለ ይቀጥላል። እነዚህም ለምንድን ነው የምንጠቀምባቸው? More ካለ የጽሁፍ style ኡን ወይም ደግሞ የጽሁፍ እንትኑን ለመቀየር ነው። የጽሁፍ style ኡን ወይም የጽሁፍ font style ኡን ለመቀየር የምንጠቀምበት ነው። እናንተ መሞከር ትችላላችሁ። በትክክለኛው መንገድ ግን በጣም ለምንጠቀምበት ለ table content መስሪያ ነው። Table content እንዴት ነው የምንሰራ የሚለውን እዚህ description box ላይ link ኡን አስቀምጥላችኋለሁ፣ ማየት ትችላላችሁ ማለት ነው። ለምሳሌ table content የመመረቂያ ጽሁፍ እያዘጋጀን cover page ኡን ከሰራን በኋላ ከ cover page ኡ ቀጥሎ table content እንሰራለን። ስለዚህ table content የምንሰራበት መንገድ ነው። እሱን እዚህ ቪዲዮ description box ላይ አስቀምጥላችኋለሁ፣ ማየት ትችላላችሁ ማለት ነው። የተከበራችሁ የቻናላችን ቤተሰቦች፣ Microsoft Office Word 2007 home menu bar ላይ ያሉትን tool ኦች እንዴት መጠቀም እንዳለብን በዚህ መሰረት አየን። ሌሎችን ለምሳሌ insert ን፣ page layout እና reference፣ merge፣ review እና view የሚሉትን ደግሞ ለመመልከት ከዚህ ቪዲዮ description box ላይ link ኡን አስቀምጥላችኋለሁ፣ ማየት ትችላላችሁ ማለት ነው። ስለተከታተላችሁን ከልብ እናመሰግናለን። ሀሳብ አስተያየት ካላችሁ ከዚህ ቪዲዮ comment መስጫ ላይ አጋሩን። ከወደዳችሁት like፣ ከተመቻችሁ ደግሞ ለሌሎቹ አጋሩልን። ቤተሰብ ሁናችሁ አብራችሁን ለመቀጠል subscribe በማድረግ ቤተሰብ ሁኑን። ስለተከታተላችሁን ክብረት ይስጥልን።